የሰሜኑ ኢትዮጵያ ጦርነትና የጠቅላይ ሚኒስትሩ መልእክት፣ የምዕራባውያን ያልተገባ ጣልቃ ገብነትና በነገው ዕለት የሚካሄደው የተቃውሞ ሰልፍ፣ ሁለተኛው ዙር ብሔራዊ ፈተናና የመጠናቀቂያ መርሃ ግብር።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሀገራችን ኢትዮጵያ በሰሜኑ ክፍል ጦርነት እየተካሄደ ይገኛል። የኢትዮጵያ መንግስት ዓላማም የትግራይ ሕዝብን ከህወሓት ነፃ በማውጣት ከቀሪው የኢትዮጵያ ሕዝብ ጋር በሰላም እንዲኖር ማድረግ ነው። የዚህ ጦርነት መጠናቀቅ ለሀገር ዘላቂ ሰላም ዋስትና ሲሆን፣ የዚህ ጦርነት መጠናቀቅ የኢኮኖሚ መረጋጋት እንዲኖር የሚያስችልም ነው። እናም መላው የሀገራችን ሕዝብ ለትግራይ ሕዝብ ከህወሓት ቀንበር መላቀቅና ለዘላቂ ሰላም ሲል የምዕራባውያን ተጽዕኖ በይፋ መቃወም አለበት እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ተጀምሯል። ቀደም ሲል ባስተዋወቅናችሁ አበይት ጉዳዮች በተጨማሪ በተለያዩ መረጃዎች ነው ወደ እናንተ የመጣነው። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው ጉዳያችን ስናመራ በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያ ሰላም ትሆናለች፣ በሰላም በልማት የትግራይ ወንድሞቻችን ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። መሐመድ ኑር አሊ ተጨማሪ አለው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ያለው ሁኔታ እንደሚቋጭና ሰላም እንደሚሰፍንም ተናግረዋል። ይህንንም የተናገሩት በትላንትናው ዕለት በቡራዩ ከተማ የተገነባ የልዩ ተሰጥኦ ማበልጸጊያ ኢንስቲትዩትን በመረቁበት ወቅት ባሰሙት ንግግር ነው። ጠቅላይ ሚኒስትሩ በንግግራቸው በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያ ሰላም ትሆናለች ሲሉም ገልጸዋል። እንዲሁ እንደተዋጋን አንቀጥልም ያሉት ጠቅላይ ሚኒስትሩ በሰላም በልማት የትግራይ ወንድሞቻችንን ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ሲሉም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ላይ የሰሜን ኢትዮጵያው ጦርነት መቋጫ ስለሚያገኝበትና ሰላም ስለሚሰፍንበት መንገድ በዝርዝር የተናገሩት ነገርም አልነበረም። በሰሜን ኢትዮጵያ ጦርነት ከተጀመረ የፊታችን ጥቅምት 24 2015 ዓ.ም 2 ዓመት የሚደፍን ሲሆን፣ ጦርነቱ በተለያየ ጊዜ የተለያየ ክስተቶችን እያስተናገደ ዛሬ ላይ መድረሱም የሚታወስ ነው። ይኸው ጦርነት የበርካታ ሰዎችን ሕይወት የቀጠፈ ሲሆን ሚሊዮኖች ደግሞ ከቀያቸው አፈናቅሏቸዋል፣ ለችግርም ዳርጓል። ጦርነቱ ባመጣው መዘዝ ባለፉት በርካታ ወራት የትግራይ ክልል ነዋሪዎችና ከትግራይ ክልል አዋሳኝ በሆኑ የአማራና አፋር ክልል አካባቢዎች የሚኖሩ ዜጎች መሰረታዊ አገልግሎት ለማግኘት አዳጋች ሆኖባቸው ሰነባብቷል። ጦርነቱ እንዲቋጭ የተለያዩ የሰላም ጥረቶች እየተደረጉ ሲሆን፣ የፊታችን ሰኞም በአፍሪካ ሕብረት መሪነት በኢትዮጵያ መንግስትና በህወሀት መካከል በደቡብ አፍሪካ የሰላም ንግግር ይጀመራል ተብሎም ቀን ተቆርጦለታል። በዚህም የሰላም ንግግር ላይ ለመሳተፍ መንግስት ቁርጠኛ ነኝ ሲልም በትላንትናው ዕለት ማስታወቁ ይታወሳል።
ቀጥለናል ተመልካቾቻችን፣ በመከታተል ላይ ያላችሁት ጄይሉ 45 የመረጃ ሰዓታችን ነው። የምዕራባውያን ያልተገባ ጣልቃ ገብነት የሚቃወም ህዝባዊ ሰልፍ በነገው ዕለት እንደሚካሄድ ታውቋል። ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ቃል የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ሰልፍ መሆኑ ነው የተነገረው። ሰልፉም ከጠዋቱ 12 ሰዓት ጀምሮ እንደሚደረግም ተገልጿል። ሙሐመድ ኑር አሊ።
የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ህዝባዊ ሰልፍ በነገው ዕለት እንደሚካሄድ ተገለጸ። ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ቃል የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ህዝባዊ ሰልፍ በነገው ዕለት ይካሄዳል። ህዝባዊ ሰልፉን የሙያ ማህበራት፣ የሲቪክ ማህበራትና የፖለቲካ ፓርቲዎች በጋራ ያዘጋጁት እንደሆነም ተገልጿል።
የሰልፉ ዋና ዓላማ ኢትዮጵያ ያለችበትን ወቅታዊ ሁኔታ ለዓለም አቀፍ ማህበረሰብ ለማሳወቅና ለሀገሪቱ ሉዓላዊነትና የግዛት አንድነት መከበር በሁሉም መስክ ከመንግስት ጎን መቆማችንን ለማረጋገጥ ነው ሲሉ የሰልፉ አዘጋጆች ገልጸዋል። በሰላማዊ ሰልፉ ምዕራባውያን በአሸባሪው ህወሓት ላይ የያዙትን የተለሳለሰ አቋምና በኢትዮጵያ ላይ እያደረጉት ያለውን ጫና የሚቃወም መልእክቶች እንደሚተላለፉም በመግለጫው ተብራርቷል። የምዕራባውያን ሀገራትና የዓለም አቀፍ ተቋማት ባለስልጣናት በኢትዮጵያ ዙሪያ የሚያስተላልፉትን የተሳሳተ መልእክት የሚቃወም መልእክቶች በሰላማዊ ሰልፉ ላይ ይተላለፋሉም ተብሏል። በተጨማሪም አሸባሪው የህወሓት ቡድን የቀረበለትን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ የጀመረውን አስገዳጅ ጦርነት ለመቀልበስና የኢትዮጵያ መከላከያ ሰራዊት እያደረገ ላለው ተጋድሎ በሁለንተናዊ ድጋፍ ህዝቡ ደጀንነቱን የሚያሳይበት ሰልፍ መሆኑም ተጠቁሟል። የድጋፍ ሰልፉ ማለትም ጥቅምት 12 በነገው ዕለት ከማለዳው 12 ሰዓት ጀምሮ እንደሚካሄድም ታውቋል። የአዲስ አበባ ከተማ ነዋሪዎች በነቂስ በመውጣት በተዘጋጀው ሰልፍ ላይ በመሳተፍ በምዕራባውያን ሀገራት እየደረሰ ያለውን ጫና እንዲያወግዙና ለዓለም አቀፉ ማህበረሰብ ድምፃቸውን እንዲያሰሙም ጥሪ ቀርበዋል። ህዝባዊ ሰልፉ በመላው ኢትዮጵያ እንደሚካሄድም ነው የተገለጸው።
ተመልካቾቻችን፣ በነገው ዕለት የሚካሄደው የድጋፍ ሰልፍ ተጀምሮ እስኪጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በዚህ መሰረትም ከመገናኛ ወደ መስቀል አደባባይ እንዲሁም ከኤድና ሞል በአትላስ ወደ ካሳንችስ የሚወስደው መንገድ ኡራኤል አደባባይ ላይ፣ ከጎተራ ወደ መስቀል አደባባይ የሚወስደው መንገድ አራተኛ ክፍለ ጦር፣ ከጎፋ በአዲሱ መንገድ ወደ ለገሃር ለሚመጡ ቄርቆስ ቤተ ክርስቲያን መስቀለኛ ላይ፣ ከቡልጋሪያ በሜክሲኮ አደባባይ ወደ ለገሃር የሚሄዱ ለገሃር፣ ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት ወደ ለገሃር የሚወስደው ሜክሲኮ አደባባይ፣ ከተክለ ሃይማኖት በጎማ ቁጠባ ወደ ለገሃር ሰንጋተራ 4060 ኮንዶሚኒየም አካባቢ፣ ከጌጃ ሰፈር በአምስተኛ ፖሊስ ጣቢያ የሚሄዱ አሽከርካሪዎች ጎማ ቁጠባ አካባቢ፣ ከመርካቶ በተክለ ሃይማኖት ጥቁር አንበሳ ሆስፒታል ሜትሮሎጂ በር ላይ፣ ከራስ ቲያትር በኋላ ሚካኤል ውስጥ ለውስጥ ጎላ ሚካኤል መስቀለኛ መንገድ ላይ፣ ከተክለ ሃይማኖት ጥቁር አንበሳ ኢሚግሬሽን ጥቁር አንበሳ ሼል አጠገብ፣ ከፒያሳ በቸርችል ጎዳና ለገሃር ቴዎድሮስ አደባባይ፣ በአሮጌው ቄራው ፍልውሃ ንግድ ማተሚያ ቤት አካባቢ፣ ከካሳንችዝ ወደ ሂልተን ካሳንችስ ቶታል አካባቢ፣ ከአዋሬ በካሳንችስ ወደ ፍልውሃ የሚወስደው መንገድ ፍልውሃ አካባቢ ከሌሊቱ 11 ሰዓት ጀምሮ ለተሽከርካሪዎች ዝግ እንደሚደረግ አሽከርካሪዎች አውቀው አማራጭ መንገዶችን እንዲጠቀሙና በተገለጹት መንገዶች ላይ ለአማራጭም ሆነ ለረዥም ሰዓት ተሽከርካሪ አቁሞ መሄድ እንዲሁም ከአርብ ምሽት ጀምሮ ተሽከርካሪ ማሳደር ፍጹም ክልክል ስለመሆኑ የአዲስ አበባ ፖሊስ ገልጸዋል። በመጨረሻም ህብረተሰቡ የፖሊስ አገልግሎት ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥሙ መረጃ መስጠት እንደሚችልም ተጠቁሟል። የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ አቶ ጀማል ሸፋ በ24ተኛው የጤና ሚኒስቴር ዓመታዊ ጉባኤ ላይ የላቀ የለውጥ አመራርነት ተሸላሚ ሆነዋል። ፈቲያ አንዋር።
የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ አቶ ጀማል ሽፋ በ24ተኛው የጤና ሚኒስቴር ዓመታዊ ጉባኤ ላይ የላቀ የለውጥ አመራርነት ተሸላሚ ሆነዋል። አቶ ጀማል ሽፋን የላቀ አገልግሎት ተሸላሚ እንዲሆኑ በዋናነት ያስመረጣቸው የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ሆነው መምራት ከጀመሩ ወዲህ ያስመዘገቧቸው ውጤታማ ተግባራት ናቸው። አቶ ጀማል ከዚያም በፊት በምዕራብ አዘርነት በርበሬ ወረዳ የጤና ጽሕፈት ቤት ኃላፊ ሆነው ባገለገሉባቸው 6 ዓመታት በሽታን መከላከል ያደረገ የጤና ኤክስቴንሽን ፕሮግራምን በቤተሰብ ደረጃ ተግባራዊ በማድረግ በርካታ ሞዴል ቤተሰቦች እንዲፈጠሩ በማድረግ ይታወቃሉ። በእሳቸው የኃላፊነት ዘመን ወረዳው ለተከታታይ ዓመታት ተሸላሚና ሞዴል እንዲሆን ማድረግ የቻሉም ናቸው። ከ2007 ጀምሮ ደግሞ የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ሆነው ሆስፒታሉ በአስፈላጊና ብቃት ባላቸው ባለሙያዎች እንዲሞላ፣ የሪፈርና የልምድ ልውውጥ ማዕከል እንዲሆን እንዲሁም በሀገር ደረጃ በጥቁር አንበሳና በቅዱስ ጳውሎስ ብቻ የሚሰጡ አገልግሎቶችን በሆስፒታሉ እንዲጀመር በማድረግ የተሟሉ የሕክምና መሳሪያዎች ባለቤት እንዲሆን በማስቻል ለሆስፒታሉ ሰራተኞች አመቺ የስራና የኑሮ ሁኔታ እንዲፈጠር በማድረግ የሆስፒታሉ ግቢ ሳቢና ማራኪ እንዲሆን በማድረግና በሌሎችም ተግባሮቻቸው ግንባር ቀደም ተጠቃሽ ናቸው።
እንደሚታወቀው የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በዚህ አጭር እድሜው በፈጣን ሁኔታ በሰው ኃይል፣ በማቴሪያልና በአገልግሎት አሰጣጥ ጥራትና ተደራሽነት ላይ ከፍተኛ ለውጥ በማምጣት ለተከታታይ ዓመታት ግንባር ቀደም ሆኖ መቀጠል የቻለ ተቋም መሆኑን ከመድረኩም ተገልጿል። በመሆኑም ከተቋሙ ለውጥ ጀርባ የመሪው ሚና ከፍተኛ በመሆኑና ተቋም በመሪው ይመሰላል እንደሚባለው በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ፈጣን ለውጥ ከመጀመሪያው ጀምሮ የሆስፒታሉ ስራ አስኪያጅ አቶ ጀማል ሽፋ በሳል አመራር በመስጠት ጠንካራ የቡድን ስራ እንዲኖር በማድረግ ረገድ የነበራቸው ሚና ከመድረኩም በዝርዝር ቀርቧል።
ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በመከታተል ላይ የምትገኙት ደግሞ ጄሉ 45 የመረጃ ሰዓታችን ነው። ወደ ቀጣዩ ጉዳያችን ስናመራ በዩኒቨርሲቲዎች ሲሰጥ የነበረው የሁለተኛ ዙር የ12ኛ ክፍል የተፈጥሮ ሳይንስ ፈተና ተጠናቋል። በአፋር ክልል በሰመራ ዩኒቨርሲቲ ሲሰጥ የነበረው ሁለተኛው ዙር የ12ኛ ክፍል የተፈጥሮ ሳይንስ ፈተና በሰላም መጠናቀቁ የትምህርት ቢሮ ኃላፊ አቶ አሊ ሙሐመድ ገልጸዋል። ሙሐመድ ኑር አሊ ተጨማሪ ዘገባ አለው።
በተለያዩ ዩኒቨርሲቲዎች ሲሰጥ የነበረው የሁለተኛው ዙር የ12ኛ ክፍል የተፈጥሮ ሳይንስ ፈተና መጠናቀቁ ተገለጸ። ከጥቅምት 8 እስከ 11 2015 ዓ.ም ድረስ ባሉት አራት ተከታታይ ቀናት በተለያዩ ዩኒቨርሲቲዎች ሲሰጥ የነበረው የሁለተኛ ዙር የ12ኛ ክፍል የተፈጥሮ ሳይንስ ፈተና ተጠናቋል። በዚህም በአራት ተከታታይ ቀናት በሐዋሳ፣ በደንቢዶሎ፣ ሰመራ፣ ወላይታ ሶዶ፣ በጋምቤላና በሌሎችም ዩኒቨርሲቲዎች ሲሰጥ የነበረው የሁለተኛው ዙር የ12ኛ ክፍል የተፈጥሮ ሳይንስ ፈተና መጠናቀቁ ታውቋል። በአፋር ክልል በሰመራ ዩኒቨርሲቲ ሲሰጥ የነበረው ሁለተኛው ዙር የ12ኛ ክፍል የተፈጥሮ ሳይንስ ፈተና መጠናቀቁን የትምህርት ቢሮ ኃላፊ አቶ አሊ መሐመድ ገልጸዋል። ተፈታኝ ተማሪዎቹ በሰመራ ዩኒቨርሲቲ ቅጥር ግቢ ፈተናቸውን በአግባቡ መከታተላቸውንም ገልጸዋል። በሁለት ዙር በዩኒቨርሲቲ ሲሰጥ የነበረው የ12ኛ ክፍል ሀገር አቀፍ ፈተና መጠናቀቁን የጋምቤላ ክልል ትምህርት ቢሮም አስታውቋል። ለዚህም ስራ መጠናቀቅ አዎንታዊ አስተዋጽኦ ላበረከቱ ሁሉ ቢሮ ምስጋናውን አቅርቧል። በደምቢዶሎ ዩኒቨርሲቲም የ12ኛ ክፍል ሀገር አቀፍ ፈተና በተሳካ ሁኔታ የተጠናቀቀ ሲሆን በዩኒቨርሲቲው ፈተናውን በሁለት ምዕራፍ የወሰዱ ከ13,000 በላይ ተማሪዎችን ተቀብሎ ያስፈተነ ሲሆን በአሁኑ ወቅትም በሰላም ወደ ቤተሰቦቻቸው እየተመለሱ መሆኑን ገልጿል። በሀገር አቀፍ ደረጃ እየተሰጠ የሰነበተው የሁለተኛ ዙር የ12ኛ ክፍል ብሔራዊ ፈተና በሐዋሳ ዩኒቨርሲቲ መጠናቀቁ ታውቋል። በሀገር አቀፍ ደረጃ እየተሰጠ የሰነበተው የሁለተኛ ዙር የ12ኛ ክፍል ብሔራዊ ፈተና በተለያዩ ዩኒቨርሲቲዎች ሲሰጥ የቆየ ቢሆንም በሁሉም ዩኒቨርሲቲዎች መጠናቀቁም ታውቋል። ሐዋሳ ዩኒቨርሲቲም በማህበራዊ ሳይንስና በተፈጥሮ ሳይንስ ዘርፍ ከ41 ሺህ በላይ የ12ኛ ክፍል ተፈታኝ ተማሪዎችን በሁለቱም ዙር ተቀብሎ ሲያስፈትን መቆየቱንም አስታውቋል።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስድስት ዞኖችና አምስት ልዩ ወረዳዎች ህዝበ ውሳኔ ለማካሄድ ካቀረበው የበጀት ጥያቄ ውስጥ 410.1 ሚሊዮን ብር በጀት ጸድቆ ስራ መጀመሩ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ሀቢባ አምደላ።
በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ስድስት ዞኖችና አምስት ልዩ ወረዳዎች ህዝበ ውሳኔ ለማካሄድ ካቀረበው የበጀት ጥያቄ ውስጥ 410.1 ሚሊዮን ብር በጀት ጸድቆ ስራ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አሳወቀ። በደቡብ ክልል በሚገኙ የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እንዲሁም የቡርጂ፣ አማሮ፣ ዳርሼ፣ ባስኬቶና አሌ ልዩ ወረዳ ህዝብ ውሳኔ ይካሄዳል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ጉዳዩን በማስመልከትም መግለጫ ሰጥተዋል። በመግለጫቸውም የህዝበ ውሳኔው ድምጽ የሚሰጥበት ቀን ጥር 29 2015 ለማካሄድ እቅድ መያዙንም ተናግረዋል። ህዝበ ውሳኔው ለማካሄድ ዝግጅት እየተደረገ መሆኑን ጠቅሰውም ቦርዱ ህዝበ ውሳኔውን ለማካሄድ ካቀረበው የበጀት ጥያቄ ውስጥ 410.1 ሚሊዮን ብር በጀት ጸድቆ ስራ ይጀመራልም ብለዋል። ህዝበ ውሳኔውን ለማካሄድ ግብአት ለማሰባሰብ ከፖለቲካ ፓርቲዎች፣ ከሲቪል ማህበራት፣ ከመንግስት አስተዳደር፣ ከሚመለከታቸው ኃላፊዎች እንዲሁም ጸጥታ ተቋማት ጋር ውይይትም ተካሂዷል። ምርጫውን ለማስፈጸምም 18,750 ምርጫ አስፈጻሚዎች እንደሚያስፈልጉ የተናገሩት ሰብሳቢዋ ከዚህም ውስጥ 9,000 የሚሆኑት ዝግጁ ሆነዋልም ብለዋል። ተጨማሪ ምርጫ አስፈጻሚዎችን ለመመልመልም በነገው ዕለት ቦርዱ በኦንላይን ማስታወቂያ እንደሚያወጣም ተናግሯል።
ማንኛውም ዜጋ ቦርዱ እጩ አድርጎ ያቀረባቸውን አስፈጻሚዎች ላይ ችግር አለ ብሎ በሚያምንበት ጊዜ አስተያየት በኦንላይን ማቅረብ እንደሚችልም አሰራሩ ተመቻችቷል ብለዋል። ህዝበ ውሳኔውንም ለማካሄድ አንድ ዋና ማስተባበሪያ ጽሕፈት ቤት የተቋቋመ ሲሆን በቀጣይም የዞኖችና ወረዳዎች ለማቋቋም እንቅስቃሴ እየተደረገ ነው። በአሁኑ ወቅት 11 ጽሕፈት ቤቶች መቋቋም ነበረባቸው። ነገር ግን አካባቢዎቹና አስተዳደሮቹ ለቢሮ የሚሆኑ ቦታዎች በቶሎ ባለማዘጋጀታቸው የሚፈለገውን ያህል መጓዝ አልቻልንም ነው ያሉት። በምርጫ ላይ የምርጫዎች ትምህርትን ለመስጠት ባለሙያዎችን የማደራጀት ስራዎችን እንዲሁም በማካሄድ ላይ እንደሚገኝም አብራርተዋል። በህዝበ ውሳኔው ላይ ለመሳተፍም ከ3 ሚሊየን 106 ሺህ በላይ መራጮች ይመዘገባሉ ተብሎም እንደሚጠበቅ ቦርዱ መረጃውን አሳይቷል።
ተመልካቾቻችን፣ በጄሉ 45 ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የኢትዮጵያ መንግስት በጅምላ ተቀብረው ስለተገኙ ኢትዮጵያውያን ጉዳይ ከማላዊ መንግስት ጋር እየተወያየ ስለመሆኑ አስታውቋል። ሙሐመድ ኑራሊ።
የኢትዮጵያ መንግስት በጅምላ ተቀብረው ስለተገኙ ኢትዮጵያውያን ጉዳይ ከማላዊ መንግስት ጋር እየተወያየ መሆኑን አስታውቋል። የማላዊ መንግስት ኢትዮጵያውያኑ በህገወጥ ሰዎች አዘዋዋሪ ሰለባ ሳይሆኑ አይቀርም ብሏል። በጅምላ ተቀብረው ስለተገኙ ኢትዮጵያውያን ጉዳይ ከማላዊ መንግስት ጋር እየተወያየ መሆኑን የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ይህ አስክሬን በማላዊ ልዩ ቦታው ሚዚምባ በተባለ ቦታ መገኘቱን የሀገሪቱ መንግስት አስታውቋል። አስክሬኖቹ የተገኙበት ስፍራ ከማላዊ ዋና ከተማ ኢሎንግዌ 250 ኪሎ ሜትር ርቀት ላይ እንደሆነም የማላዊ ፖሊስ ገልጿል። ኢትዮጵያውያን ናቸው ተብሎ የተጠረጠረው ይህ የጅምላ መቃብር የተገኘው የአካባቢው ነዋሪዎች ለፖሊስ መጠቆማቸውን ተከትሎ ነው ተብሏል። የማላዊ ፖሊስም ከትላንትና በስቲያ አደረግኩት ባለው ምርመራ ዕድሜያቸው ከ20 እስከ 40 የሚሆኑ ሰዎች በጅምላ በአንድ ስፍራ ተቀብረው ማግኘቱን ቢቢሲ ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስቴር እንዳስታወቀው በማላዊ በአንድ ስፍራ ተቀብረው ተገኝተዋል ስለተባሉት 25 ኢትዮጵያውያን ጉዳይ ከማላዊ መንግስት ጋር እየመረመረ መሆኑን አስታውቋል። እንደ ማላዊ ፖሊስ ጥርጣሬ መረጃ ከሆነ ተቀብረው የተገኙ ዜጎች ኢትዮጵያዊ ሳይሆኑ እንዳልቀሩ፣ ነገር ግን ማን እንደገደላቸው ምርመራ መቀጠሉንም ገልጿል።
የተወደዳችሁ ተመልካቾቻችን፣ ካፍታ በኋላ ስንመለስ ደግሞ ወደ ውጭ መረጃዎቻችን እናመራለን። አብራችሁን ቆዩ።